እንዴት ቆይታችኋል? የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ነው የምትገኙት። በዛሬው ቆይታችን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ከሆኑት ከአቶ ጥላሁን ከበደ ጋር ቆይታ ለማድረግ ወደናል። እንድትከታተሉት ጋብዛለሁ። ሮዛ መኮንን አብሬያችሁ ቆያለሁኝ። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ፣ እጅግ አድርጌ ለሰዓቱ አመሰግናለሁ፣ ከኛ ጋር ሊቆዩም ስለፈቀዱ ጭምር።
እኔም አጠቃላይ ክልሉን እንቅስቃሴ ምን ይመስላል የሚለውን አይታችሁ አየር ላይ ለማዋል ስለመጣችሁ ከልብ አመሰግናችኋለሁ። በክልሉ መንግስት
ቀዳሚ የማደርገው ጥያቄ እንግዲህ ክልሉ ከተደራጀ የተወሰኑ ወራቶች ተቆጥረዋልና በዚህ የአደረጃጀት ሂደት ውስጥ ምን ርቀት ድረስ ተጉዟል ማለት እንችላለን?
እንግዲህ ደቡብ ኢትዮጵያ ክልል አንቺ ቅድም እንዳነሳሽው ነሐሴ 13 2015 ነው በይፋ ስራ የጀመርነው። ነሐሴ 12 የጸደቀው ህገ መንግስት በተለይ የቅድመ ምስረታ፣ ምስረታና ድህረ ምስረታ ድባቡን ዝም ብዬ ባጭሩ ለማንሳት ላንቺ፣ የህዝብ ፍላጎት በተለይ ሰብሰብ ብለን በክላስተር እንደራጅ የሚለውን ሀሳብ በተናጠል የተለያዩ ዞኖች ለብቻቸው ክልል እንሁን የሚል ጥያቄ ያነሱበትን አንድ ላይ ተሰብስበን የጋራ ክልል መስርተን ወደ ስራ ብንገባ የሚል ጥያቄ ሲያነሱ ይሄ ጥያቄ እውነተኛ የህዝብ ጥያቄ ነው ወይ የሚለውን ህዝባዊ ውይይትም ጭምር አድርገን ተስማምቶ ተግባብቶ በህዝብ ውሳኔ በሪፈረንደም ያረጋገጠ፣ ያንን በሪፈረንደም ሲያረጋግጡ በተናጠል የብቻ መደራጀቱ ጥቅም እንደሌለው ግን ደግሞ ሰብሰብ ብለን ተደራጅተን መሰረታዊ ጥያቄዎቻችንን መፍታት እንችላለን የሚል በይፋ መስርተን ወደ ስራ የገባ ነው። በድህረ ምስረታ ወይም ደግሞ ወደ ስራ ስንገባ እንግዲህ ክልሉ ስድስት ማዕከላት ያሉት ክልል ነው። ስድስት ማዕከላትን በማደራጀት ወደ ስራ ለመግባት የሚያስችል እንቅስቃሴ ስንጀምር መላው የክልላችን ህዝቦች በተለይ ወደ ስድስቱ ክልል ማዕከላት ስንሄድ የተደረገልን አቀባበል በጣም ድንቅ ነበር። ወደ እኛ ክልል ማዕከል እንኳን ደህና መጣችሁ ብቻም ሳይሆን የሚያስፈልግ ድጋፍ፣ በተለይ ወደ ስራ ለመግባት የሚያስፈልግ የሀሳብ፣ ቁሳቁስ፣ ገንዘብ፣ ቢሮአቸውንም ጭምር የነበሩ መዋቅሮች የራሳቸውን ቢሮ አዲሱ ክልል ገንብቶ እስከ ድረስ የእኛን ቢሮ መጠቀም አለባቸው። እንዲሁም ደግሞ ባለሀብቶችም ግንባታ ሂደት ያላለቀባቸው ህንፃዎችን በአጭር ጊዜ ጨርሰን ቶሎ ወደ ስራ መግባት አለባቸው የሚል ከፍተኛ የሆነ አጋሪነት ያሳዩ። ይህንን በመጠቀም ደግሞ እኛም ሁለት አይነት እቅድ ነው ያዘጋጀ ነው። የሽግግር ጊዜ እቅድና መደበኛ ተግባራትን የምንመራ እቅድ፣ ሁለት አይነት እቅድ። የሽግግር ጊዜ እቅዳችን ገምግመን በእጅጉ የተሳካ ክልል ማዕከላትን የማደራጀት፣ የሰው ኃይል ማሰማራት፣ እንዲሁም ደግሞ ከህገ መንግስት መልስ ያሉ ህጎችን ወደ 54 የሚሆኑ አዋጆችን ነው አውጥተን ወደ ስራ ለመግባት የቻልነው። በዋናነት ደግሞ የልማት ስራዎችን ጎን ለጎን ስናስኬድ እንግዲህ ለእኛ እንደ አምብሬላ የያዝነው የሰላም ተምሳሌት፣ የመቻቻል ተምሳሌት፣ የብልጽግና ተምሳሌት የሆነ ክልል እናድርግ ነውና ይህን ለማድረግ የሰላም ተምሳሌት የዚህ ክልል አንደኛ አጀንዳ ወይም ደግሞ የመጀመሪያው አጀንዳ ክልሉ አንጻራዊ ሰላም የሰፈነ እንዲሆን ምን አስቻይ ሁኔታዎች አሉ? እንዴት አድርገን ነው ሰላምን ማስከበር የምንችለው? በ12ቱ ዞኖች የሚሰሩ ስራዎች ከልማት ስራ አኳያ ዋስትና ኖሯቸው ስራውን ለማስቀጠል የሚያስችል ሰላሙና ደህንነቱ እንዴት እናስጠብቅ፣ ለዚህ ማህበረሰቡ እንዴት ነው ልናዋይ የምንችለው፣ ባለቤት ማለት የምንችለው የሚለውን እቅድ አዘጋጅተን እንግዲህ በዛም የጸጥታ መዋቅራችን ሪፎርም፣ ህዝባችን ደግሞ የአገር በቀል ባህሉ፣ እውቀቱ በተለይ ወጣቶችን በማስተባበር በመምራትም በማስተባበር ረገድ በጣም ከፍተኛ ልምድና እውቀት ያላቸው የሀገር ሽማግሌዎችን ጭምር የሃይማኖት አባቶችንም ጭምር በመያዝ በሁሉም አካባቢ ከአርብቶ አደር ወረዳዎች ጀምሮ እስከ አርሶ አደር ድረስ ያሉ በገጠር ከተሞችንም ጭምር የሰላም ተምሳሌትነት በተጨባጭ በተግባር ማሳየት እንችላለን። ለዚህ ደግሞ አብረን እንስራ የሚለው እቅድ አውርደን በጣም የሽግግር ጊዜ እቅድ ውስጥ የመጀመሪያው ነው የተሳካው። የሰላም ተምሳሌት እናደርጋለን የተባለው በጣም በተሳካ ሁኔታ ፈጽመነዋል።
የብልጽግና ተምሳሌት ለማድረግ እንግዲህ ውጥኖችን፣ እቅዶችን በዘርፍ በዘርፍ ለይተን በቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የነበሩ የልማት ጥያቄዎች ክልሉ በአራት ክልል እንዲደራጅ ምክንያት የሆኑ ሲነሱ የነበሩ ጥያቄዎችን እንዴት ነው መፍታት የምንችለው? የ7 ዓመት እቅድ ክልሉ እንዴት ይመራል የሚለውን ፍኖተ ብልጽግና ብለን አዘጋጅተናል። ከ7 ዓመት እቅድ ውስጥ ደግሞ በተለይ በመጀመሪያ ዓመት ምንድን ነው የምንሰራው፣ ማስቀደም ያለብን initiative ኦችን እንዴት ነው ወደ ተግባር ቀርጸን መግባት የምንችለው? በብሔራዊ ደረጃ ክቡር ጠቅላይ ሚኒስትራችን ያስጀመራቸው initiative ኦች አሉ። የእሳቸው initiative ኦች እንደ pillar ይዘን እንደ ክልላችን ደግሞ ተጨማሪ እኛ መሄድ የሚገባን ከኛ አቅም አኳያ ምን አለን፣ ይህንን ስራ በልዩ ሁኔታ ለመስራት ደግሞ ምን አይነት approach እንከተል የሚለውን በተለይ በከተሞች የልዩ ስምምነት ከአመራሩ ጋር የዲላ ስምምነት፣ የአርባ ምንጭ ስምምነት፣ የጂንካ ስምምነት እያልን ዘርፍ ዘርፍ ተኮር የሆኑ ስራዎችን ለይተን ነው ወደ ተግባር ገብተናል። በተለይ 6 ወር አፈጻጸማችን በክልሉ ምክር ቤትም ጭምር ነው የገመገምነው። በእጅጉ አድናቆትን ያገኘ የተሻለ ስራ እየፈጸምን የመጣን መሆኑን አረጋግጠን በቀሪ ጊዜ ደግሞ ቀሪ ጊዜ በተለይ እስከ ሰኔ 30 ድረስ እንዴትና በምን መንገድ እንሄድ የሚል እቅድ በተለይ ቀጣይ ጊዜያት ስራዎችን ልዩ ትኩረት የሚሹ ጉዳዮችን ብለን ለይተን ወደ ስራ የገባንበት ሁኔታ ነው ያለው። ትልቁ ስኬት በዚህ እንድትይዥ የሚፈልገው የክልላችን ህዝቦች በክልል ምስረታም ከክልል ምስረታ ማግስትም ደግሞ ያሉ የልማት ስራዎችን ገንዘብ በማዋጣት፣ በሀሳብ ድጋፍ በመስጠት፣ ንብረታቸውን አሳልፈው በመስጠት አዲስ ክልል ነው ግን ደግሞ ቶሎ ፈጥኖ ወደ ተግባር መግባት አለበት የሚል አጋርነት እና ባለቤትነት ያሳዩበት አግባብ ለእኛ ትልቅ አቅም ነው የሆነው።
አቶ ጥላሁን፣ ክልሉ በቱሪዝም አቅሙ ጸጋዎች ያሉት እንደሆነ ይታወቃል እና እነዚህን በቱሪዝም አቅሙ ያሉ ስራዎችን ከመስራት ረገድ ከዛም ባሻገር በኢንቨስትመንት አማራጮቹ ደግሞ የተሻለ ክልሉ ተጠቃሚ እንዲሆን የማድረግ ስራዎች ላይ ምን እያከናወናችሁ ነው?
ግብርና የመጀመሪያው ዘርፋችን ነው። ከግብርና ቀጥሎ ቱሪዝምን ደግሞ እንደ አንድ ዘርፍ ይዘናል። በቱሪዝም ደቡብ ኢትዮጵያ ክልል በጣም ትልቅ አቅም እንዳለው ደግሞ ብዙ ጸጋ የቱሪዝም መስህቦች፣ መዳረሻዎች ማስታወቅ ብንችል ብናለማ በከፍተኛ ሁኔታ የብልጽግናን ራዕይ ማሳካት የሚያስችል አቅም እንዳለን የለየንበት አግባብ አለ። ሌላው አምራች ኢንዱስትሪ የማዕድንና የ IT በራሱ የለየንበት አግባብ አለ። በጥያቄ እንዳነሳሽው ከቱሪዝም አኳያ በእኛ ክልል በተለይ እንደ ሀገርም ከዚህ በፊት የተረሳ ዘርፍ ነው። የተረሳን ዘርፍ በተለይ የለውጡ መንግስት ቱሪዝም ልዩ ትኩረት ማድረግ አለብን ብሎ ክቡር ጠቅላይ ሚኒስትራችን የቱሪስት መዳረሻዎችን ማልማት፣ ማስታወቅ እንዲሁም ደግሞ ከቱሪዝም የምናገኘው ገቢ ከሁሉም በተሻለ ሁኔታ ገቢ እንዲያመነጭ ለማድረግ ልዩ ትኩረት እንዲያገኝ ያደረጉበት አግባብ በተጨባጭ በእኛ ክልልም ያንን እሳቤ በደንብ ወስደን ነባር የቱሪዝም መስህቦች ወይም ደግሞ ብሔራዊ ፓርኮች አሉ። እንደምታውቁ የነጭ ሳር ብሔራዊ ፓርክ፣ የማዜ ብሔራዊ ፓርክ፣ የማጎ ብሔራዊ ፓርክ እና የኦሞ ብሔራዊ ፓርክ አራት ብሔራዊ ፓርኮች ያሉት ክልል ነው። በዩኔስኮ የተመዘገቡ ሶስት የቱሪስት መዳረሻዎች አሉ። በቅርቡ የተመዘገበው የጌዲዮ agroforestry አለ። የኮንሶ የእርከን ስራና የኮንሶ መንደር በዩኔስኮ የተመዘገበ ነው። የታችኛው ኦሞ ተፋሰስ በዩኔስኮ የተመዘገበ ነው። ሌሎች ጥብቅ የዱር አራዊት ቦታዎች በቱሪዝም የሚታወቁ ናቸው። የሚዳሰሱና የማይዳሰሱ በጣም በርካታ የቱሪስት መስህቦች አሉ። ስለዚህ እነኚህን የማስተዋወቅ፣ የማልማት እንዲሁም ደግሞ ተጠቃሚዎች በአግባቡ እንዲጠቀሙ የማድረግ ስራ ለእኛ ከግብርና ማይተናነስ እንዲሁም የግብርናው ስራ ወይም የግብርናው ዘርፍ ራሱን አስችለን የምንመራው እንደተጠበቀ ሆኖ ግን ቱሪዝም ላይ ልዩ ትኩረት ማድረግ አለብን ብለን ነው ወደ ተግባር የገባነው። በቅርቡ በክቡር ጠቅላይ ሚኒስትራችን ገበታ ለትውልድ አርባ ምንጭ ላይም የሪዞርት ኮንፈረንስ ግንባታ almost የመጀመሪያ phase በጥሩ ሁኔታ እየሄደ ነው ያለው። እሱ በራሱ የሚፈጥረው የቱሪዝም መዳረሻ ክልሉ ስለመሆኑ የሚፈጥረው አለ። ዘንድሮ የተመረቀው የኮይሻ እና የሀላላ በእኛ ክልል አጎራባች በተለይ ደቡብ ምዕራብ ላይ ቢገኝም የኦሞ ወንዝ ማዶ በመሆኑ የእኛ ክልል ተጠቃሚ በተለይ ወላይታ ዞን እና የጎፋ ዞን ተጠቃሚዎች የሚሆኑበት ሁኔታም ስላለ እነኚህን ታሳቢ አድርገን ነው።
መልካም። ቀደም ሲል እንግዲህ ከቱሪዝም ጋር የተገናኘ ጉዳዮችን አንስተን ነበር እና ከስራ እድል ፈጠራ ጋር በተለይ ከቱሪዝም ዘርፉ ጋር በተያያዘ ማለት ነው ምን እየተከናወነ ነው የሚገኘው በክልሉ?
ከቱሪዝም አኳያ እንደ ክልል መንግስት አንድ የወሰንነውና በጣም መሰረታዊ ነው ብለን ያለው ነባር የቱሪስት መስህቦችን የማልማት፣ መዳረሻዎችን የመጠበቅ፣ የመንከባከብ፣ ከአካባቢ ማህበረሰብ ጋር ለችግር ተጋላጭ የሆኑትን የማስጠበቅና ከሚመለከታቸው አካላት ጋር የመስህቦቹ በመንከባከብ ከአካባቢ ማህበረሰብ የስራ እድል ፈጠራም እንዲሁም ደግሞ ለኢኮኖሚያቸው ለብልጽግናቸው ወሳኝ እንደሆነ አውቀው እንዲጠብቁ ለማድረግ የሚያስችል ክልላዊ የቱሪዝም ፖሊሲም ጭምር አዘጋጅተን ያን ፖሊሲ ወደ ተግባር ስንገባ ደግሞ አንዳንድ ስትራቴጂዎች ያስፈልጉናል። በተለይ የቱሪስት መስህቦችን የሚያስተዋውቁ በጣም የተማሩ ወጣቶችን የአንድ የቱሪዝም ዘርፍ የስራ ዕድል ፈጠራ መሆን አለበት። ከዚህ ቀደም በራሳቸው ፍላጎት ያላቸው ወጣቶች ወይም ባለሀብቶች ናቸው የሚገቡት። ግን እኛ የቱሪስት የመስህብ ቦታዎችን በደንብ በተቀናጀ መንገድ የሚያስተዋውቁ የቱሪዝም አምባሳደር ሊሆኑ የሚችሉትን አደራጅተናቸው ስልጠና ሰጥተን በተለይ የቱሪስት መዳረሻ ባሉባቸው ዞኖች በዛው ልክ ስራ ልንሰራ ይገባናል። የስራ እድል ፈጠራ አንዱ ፓኬጅ መሆን አለበት። ይሄ በዚህ ረገድ ስልጠናም እንደገና መነሻ ነገር ማዘጋጅተን መሄድ ያስፈልገናል ብለን ከሚመለከታቸው መዋቅሮች በተለይ ከስራና ክህሎት ሚኒስቴር እንዲሁም ደግሞ የሆቴልና ቱሪዝም ኢንስቲትዩት በመቀናጀት የመመልመል፣ የማደራጀት፣ የማሰልጠን ስራ ልንሰራ ይገባል ብለን የጀመርነው አግባብ አለ።
የቱሪዝም ስራዎች ላይ የግል ባለ ሀብቱ ገብቶ ተሳታፊ እንዲሆን በማድረግ ረገድስ ምን ስራዎች አከናውናችኋል እስካሁን?
ከቱሪዝም አኳያ ትልቁ ባለድርሻ አካል የግሉ ባለሀብት ነው። የግሉ ባለሀብት በዋናነት የቱሪስት አገልግሎት ሰጪ ተቋማት ሆቴሎችን፣ ሪዞርቶችን በመገንባት የተሻለ service ለሀገር ውስጥ ቱሪስቶችም ለውጭ ሀገር ቱሪስቶች የተሻለ አገልግሎት በመስጠት ክልላችን በቱሪዝም ዘርፍ ተመራጭ እንዲሆን በማድረግ ረገድ የግሉ ባለሀብት አስተዋጽኦ በጣም የላቀ ነው። ስለዚህ እዚህ ላይ በኢንቨስትመንትም በተለይ አዳዲስ ኢንቨስትመንት ገብቶ እንደ ሆቴል እና ሌሎች ሎጆችን እንዲገነቡ በማድረግ የተሻለ ውሳኔ ለመወሰን ጋብዘናቸው የተነጋገርን ያለንበት አግባብ ጥሩ ነው። በተለይ ምናልባት ልታዩ ትችላላችሁ፣ ወላይታ ሶዶ ላይ የሀይሌ ሆቴል በቅርቡ ነው ወደ ስራ የገባው። አርባ ምንጭ ላይ አለ። አርባ ምንጭ ላይ ደግሞ የሀይሌ ብቻም ሳይሆን ሌሎች ሆቴሎች አሉ። ኩሪፍቱን ጨምሮ አዲስ ገብቶ አሁን እየሰራ ያለ ለዊ፣ ይሄ እስከ ታች ደቡብ ኦሞ ድረስ ደረጃውን የጠበቀ ለቱሪስት አገልግሎት በመስጠት ረገድ ደቡብ ኢትዮጵያ ላይ ተመራጭ ነው የሚለውን ሰው በደንብ እንዲረዳ፣ እንዲያውቅ፣ እንዲገለገል በማድረግ ተጨማሪ ደግሞ የ tour operator ኦች መኪናዎችንም ሌሎችንም አገልግሎቶችን በመስጠት የግሉ ባለሀብት አስተዋጽኦ በጣም የላቀ ነው። ስለዚህ የግሉን ባለሀብት በዚህ ዘርፍ ማነቆ የሆኑ ጉዳዮችን ምንድን ናቸው የሚለውን አጥንተን በመፍታት በመነጋገር የራሳቸውን አስተዋጽኦ በብቃት እንዲያበረክቱ አድርገን የክልሉ ትልቁ ለእድገት ለብልጽግናችን ወሳኝ መሆኑን ማሳወቅ ወይም ደግሞ ይሄንን ሊያሳዩ ይገባሉ የሚል አቋም ይዘን ከእነሱ ጋርም እየሰራን የምንገኘው።
በተለያዩ የመገናኛ ብዙኃን ከሰሞኑ የምንሰማቸው አንዳንድ መረጃዎች አሉ። በተለይ ከመልካም አስተዳደር ችግሮች ጋር በተገናኘ የሚነሱ ጥያቄዎች አሉ። የመምህራን የደሞዝ ክፍያ፣ ከሕክምና ዘርፍ ላይ እየተሰማሩም እንደዚሁ በተመሳሳይ የምናያቸው ነገሮች አሉና ሌሎችም በክልሉ የሚስተዋሉ የመልካም አስተዳደር ችግሮች እነዚህን ጨምሮ በመፍታት ረገድ ምን እቅድ ተይዞ እየተሰራ ነው?
እንደ ክልል ምን ችግሮች አሉ? በተለይ ጊዜን እና እድሜ ገዝተው ረጅም ጊዜ የቆዩ ችግሮች ምንድን ናቸው? አሁን አዳጊ ደግሞ የተነሱት ወይም ደግሞ እየተነሱ ያሉ ከህዝቡ እየመጡ ያሉ የመልካም አስተዳደር ችግሮች ምንድን ናቸው? እንዴት ነው መፍታት የምንችለው የሚለውን ቁጭ ብለን ለመነጋገር የሞከርንበት አግባብ አለ። በተለይ ቅድም እንዳነሳሽው የህዝብን ጥያቄ በጊዜ መፍታት ምላሽ መስጠት የምንችለውን እንችላለን። መፍታት የማንችለውን ደግሞ በዚህ በዚህ ምክንያት መፍታት አንችልም ብለን ተግባቦት ለመፍጠር የሚያስችል መድረኮችን እያካሄድን ነን ከህዝባችን ጋር ያለ ነው። እንግዲህ የመጀመሪያው ክልል ስናደራጅ ያው ቅድም እንደነገርኩሽ ከክልል ምስረታ በፊት በሁሉም አካባቢ የመዋቅር ጥያቄዎች ሲነሱ ነበር። ወረዳ ጥያቄዎች፣ የዞን ጥያቄዎች እንዲሁም ደግሞ ከቀበሌ ጀምሮ ለብቻቸው የመደራጀት ጥያቄ፣ በመዋቅር የመደራጀት ጥያቄ በጣም በስፋት ሲነሳ ነበር። ይህንን ጥያቄ መጀመሪያ የክልል ጥያቄን መልክ ካስያዝን በኋላ ሌሎችን እንመለሳለን ብለን ተስማምተን በተለይ የዞን ጥያቄዎችን ሲያነሱ የነበሩትን የልዩ ወረዳ የነበሩትን ስድስት መዋቅሮችን በመጀመሪያው ጉባኤያችን ከልዩ ወረዳነት ወደ ዞን የማሳደግ ስራ ሰራን፣ ውሳኔ አስተላለፍን። ከዛ በኋላ ደግሞ ያሉ ጥያቄዎች በተለይ የወረዳ እና ሌሎች ጥያቄዎችን አሁን አዲስ ክልልም ስለሆንን ወደ ስራ መግባትና መሰረታዊ የሆኑ ጉዳዮችን መልክ ካስያዝን በኋላ በሂደት ደግሞ ቀጣይ እንዴትና በምን መንገድ ነው ሊፈታ የሚችል የሚለው በህገ መንግስቱ እንደዚህ አይነት የመዋቅር ጥያቄዎች እንዴት ይፈታሉ የሚለው በህግ አስቀምጠናል። ስለዚህ የምንችለውን በመስፈርትም ጭምር መፍታት የምንችላቸው በህገ መንግስቱ በክልሉ ህገ መንግስት እንዴት ጥያቄ ይቀርባል፣ እንዴት መፍታት አለብን የሚለውን ያስቀመጥንበት አግባብ በግልጽ ከህዝባችን ጋር ስለተነጋገር እሱን ጥያቄ መልክ ለማስያዝ ሞክረናል። ሌላው የልማት ጥያቄ ነው። ወጪ በመቀነስ ገቢ በመጨመር የልማት ጥያቄዎች ሊመለሱ ይገባሉ። ይሄ ክልል አዲስ አደራጅተን ወደ ስራ ስንገባ at least የሆነ ስራ የሆነ በዚህ ክልል እነኚህ ስራዎች ተሰርተዋል የሚል ለህዝባችን ምላሽ መስጠት አለብን። ይህን ለማድረግ የውስጥ ገቢያችንን ልናሳድግ ይገባናል። የተለየ በጀት አይመደብም። ያው already ይታወቃል በጀታችን ምን የትኛው እንደሆነ። ስለዚህ የተለየ በጀት ስለማይመደብ አሁን ድሮ የነበረው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አንድ አራቱም ክልል አንድ ላይ የነበርነውን በጀት ነው ለአራት የተከፋፈል ነው። ለአራት ስንከፋፈል ተጨማሪ ወጪ ደግሞ ተጨማሪ የክልል ማዕከላት ተፈጥረዋል። ገቢ በሌለበት ወጪ ጨምሯል። ስለዚህ የውስጥ ገቢ ማሳደግ ግዴታ ነው። የውስጥ ገቢያችን ደግሞ ከአቅም አኳያ ብዙ ገቢ መሰብሰብ የሚያስችል አጋጣሚ ወይም እድል እያለ ገቢ መሰብሰብ ላይ በጣም ደካማ ነን። ይሄንን ገቢ የክልሉ ኢኮኖሚ የሚያመነጨውን ገቢ በአግባቡ የተሰበሰበ አይደለም የሚለውን በጥናትም ጭምር ነው ያረጋገጥነው። ከዚህ አኳያ በተለይ እንደ መልካም አስተዳደር ችግር የሚነሳው ተጀምሮ ያላለቁ ፕሮጀክቶች አሉ። ተጀምሮ ያላለቁ ፕሮጀክቶች የውሃ፣ የመንገድ፣ የጤና እነኚህ ፕሮጀክቶች በክልሉ መንግስት ጀምሮ ያላለቁትን ዘንድሮ ልንጨርስ የምንችላቸው እንለይ። ዘንድሮ መጨረስ የማንችላቸው ደግሞ መጪው የቅድሚያ ትኩረት የሚያገኙበት እንደሆነ ለህዝባችን በብቃት በውይይት እናሳውቃቸው። ዘንድሮ የምንጨርሳቸውን ከለየን በኋላ በፍጥነት እንዴትና በምን መንገድ ነው የምንጨርሰው የሚለውን ወስነን ወደ ስራ እንግባ። ተጨማሪ ደግሞ ግዴታ ወጪዎች የመምህራን ደሞዝ፣ ለተማሪዎች የትምህርት ግብአት ማቅረብ ለጤና ባለሙያ፣ በተለይ ለመንግስት ሰራተኛ ደሞዝ ግዴታ ወጪ ነው። የትምህርት ቤት ቁሳቁስ መጽሐፍ ተማሪዎች በተለይ በአዲሱ የትምህርት ስርዓት ከአንደኛ እስከ ስምንተኛ ክፍል ያለው የተማሪዎች መጽሐፍ በክልሉ መንግስት ነው ታትሞ የሚቀርበው። እኛ ክልል በምናደራጅበት ወቅት ይህ መጽሐፍ አሳትመን ለማቅረብ የሚያስችል በጀት ባለመያዙ ተማሪዎች ያለ መጽሐፍ ነው እየተማሩ ያሉት። እንግዲህ አንድ ትልቅ እንደ ሀገርም የትምህርት ስብራት እንዳለ የገመገብነው የተማሪ ውጤት በጣም አሽቆልቁሏል። የተማሪ ውጤት ያሽቆለቆለበት ምክንያት ለተማሪዎች የትምህርት ግብአት በአግባቡ እንደማይቀርብ አንዱ የግብአት አቅርቦቱ እንደ ምክንያት ነው። ስለዚህ ውጤት አሽቆልቁሏል ብለን ገምግመናል። አሁንም እየተማረ ያለው ደግሞ ያለ መጽሐፍ ተማሪ እየተማረ ነው ያለው። ስለዚህ ማስቀደም አለብን። ይህን መጽሐፍ አሳትመን ማቅረብ አለብን። የፌዴራል መንግስት በተለይ 9ኛ እስከ 12ኛ ክፍል ያለው መጽሐፍ አሳትሞ የተወሰነ አቅርቧል። ግን የአንደኛ ደረጃ እስከ ሁለተኛ ሳይክል ድረስ ያለውን መጽሐፍ አሳትሞ የሚያቀርበው ክልል ነው። የእኛ ክልል ደግሞ በብሔረሰብ ቋንቋም ተማሪዎች የሚማሩበት ስላለ ወጪው ትንሽ ከፍ ያለ ነው። ስለዚህ ይህንን በምን መንገድ ነው መጽሐፍ አሳትመን ማቅረብ የምንችለው የሚለውን ቁጭ ብለን ተነጋግረን እንደ ክልል አዲስ initiative ቀርጸን ለምን ወላጆች አይተባበሩም? ወደ 2.5 ቢሊዮን ብር ነው የሚፈልገው። ይሄ የክልሉ በጀት መሸፈን አንችልም። ስለዚህ ወላጅ ልጁ የሚማርበትን መጽሐፍ ቢያንስ አንድ ወላጅ የራሱ የሚያስተምረውን ወይም ደግሞ ከቤቱ ወጥቶ የሚማረውን ልጅ ግማሽ ያክል ወጪ የሚሸፍን የመጽሐፍ ህትመት ዋጋ ቢሸፍን በቀላሉ ተማሪ መጽሐፍ እንዲያገኝ ማድረግ እንችላለን። ስለዚህ የአንድ ተማሪ መጽሐፍ በአንድ ወላጅ የሚል initiative ቀርጸን የተሻለ እንቅስቃሴ የጀመርንበት አግባብ አለ። ለእኛ እንደ ክልል የቅድሚያ ቅድሚያ መጽሐፍ ማቅረብ ግዴታ ይለናል። ደሞዝ ግዴታ ይለናል። የሕክምና ቁሳቁስ ወይም ደግሞ መድኃኒት ማቅረብ ግዴታ ይለናል። ስለዚህ ይህን ወጪ መሸፈን የምንችለው ገቢያችን ዝቅተኛ ነው፣ ወጪያችን ከፍ ያለ ነው። ይህንን ከፍ ያለውን ወጪ መሸፈን የሚያስችል የውስጥ ገቢ መሰብሰብ ስላለብን 75% ያክል የእኛን ወጪ በእኛ ገቢ ልንሸፍን ይገባል የሚል serious የሆነ አቋም ተይዞ በጥረት ተደራሽ ገቢ የመሰብሰብ ስራ ዘመቻ መጀመር ነው። ይህን ስራ ስንሰራ ነው at least ገንዘብ ሰብስበን ወጪ ልንሸፍን የምንችለው። በዚህ ረገድ የተወሰነ መዋቅር ላይ በተለይ በዚህ በሽግግር ጊዜ በዋናነት የክልል ጥያቄ ስንጠይቅ በነበርንበት ጊዜ አንዳንድ አካባቢ አላስፈላጊ የተለጠጠ የመዋቅር የሰራተኛ ቁጥር ከፍተኛ ሁኔታ በተቀጠረባቸው የደሞዝ ፍላጎት በጣም ከፍ ያለ ነው። ስለዚህ የሚሰበስቡት ገንዘብ ግዴታ ወጪ ደሞዝ የማይሸፍኑ መዋቅሮች የታዩበት አግባብ አለ። ግን እኛ ደግሞ ግዴታ ወጪ ለመንግስት ሰራተኛ ደሞዝ ማስቀደም አለብን ብለን አስቀምጠን የተወሰኑ አንዳንድ ለመምህራን፣ ለጤና ባለሙያዎችም የተወሰኑ መዋቅሮች የተሟላ ደሞዝ እንደማይከፍሉ እኛም ያረጋገጥንበት አግባብ አለ። ይሄ መታረም እንዳለበት በአስቸኳይ ታርሞ ተስተካክሎ ሌሎች ፕሮጀክቶችም የጀመርናቸው ነገሮች ካሉ ቀንሰን የወጪዎችን ቀንሰን ግዴታ ለመንግስት ሰራተኛ የሚከፈለውን መክፈል አለብን። የሚመደበልን ገንዘብና የምንከፍለው ወጪ እንዴት ሳይጣጣም ልዩነት ተፈጠረ የሚለውን እየለየንን አሁን። ስለዚህ ይህን መሰረታዊ ምክንያት የሆነውን ጉዳዮችን ለይተን 2017 ላይ ይህን ችግር መሻገር የሚያስችል እቅድ በተለይ የውስጥ ገቢያችን ላይ በደንብ አቅደን ከሰራን ወጪያችን መሸፈን ብዙ ርቀት መጓዝ የሚያስችል ሁኔታ ወይም እድል እንዳለ ለይተናል። ይህን ደግሞ ከህዝባችንም ጋር communicate እያደረግን እየተወያየን እየተመካከርን ከዚህ ችግር መሻገር የሚያስችል አቅም እንዳለን የለየንበት አግባብ አለ። ያልሽው ጥያቄ ወይም ያነሳሽው ትክክል ነው። ሌሎችም የመልካም አስተዳደር ችግሮችን የክልሉ መንግስት ምን ይፈታል፣ ዞን አስተዳደር ምን የትኛውን ነው የሚፈታ፣ ከህዝብ በኩል ደግሞ ህዝቡ ምን አግዞ እንዴት ተጋግዘን ነው መፍታት የምንችለው። ስለዚህ በዋናነት ህዝቡን ባለቤት አድርገን በተቀናጀ መንገድና አሳታፊ በሆነ መንገድ ከሰራን ችግሮችን መፍታት የሚያስችል እድል እንዳለን ስለለየን በዛ አግባብ እያስተባበርን እየፈታን እየሄድን እንዳለን ለመግለጽ ነው።
አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር፣ ለቆይታችን እጅግ አድርጌ ነው የማመሰግነው።
ሮዛ፣ እኔም በጣም አመሰግናለሁ።
መልካም የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ቆይታችኋል። ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ጋር የነበረን ቆይታን የተከታተላችሁት ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን አብሬያችሁ ቆይቻለሁ። መልካም ጊዜ ይሆንላችሁ።